አሁን ደግሞ ከስቱዲዮ ወጣ ብለን ከኔ ጋር በምስካየ ኅዙናን መድኃኔዓለም ገዳም የተምሮ ማስተማር ሰንበት ትምህርት ቤት ጥያቄና መልስ ውድድር እናዘጋጃለን። ተከታትለን እንመለስ።
በእኩለ ሌሊት በእኩለ ሌሊት ጌታችን ተነስቷል፣ ተነስቷል፣ ተነስቷል በእርግጥ ከመቃብር።
እሺ ውድ ተመልካቾቻችን፣ ስቱዲዮን እንደነገርኳችሁ ከስቱዲዮ ወጣ ብለን በምስካየ ኅዙናን ተምሮ ማስተማር ሰንበት ትምህርት ቤት እንገኛለን። ጥያቄና መልስ ውድድር እናካሂዳለን። አሁን ልጆቹ ተቀምጠዋል። አሁን ወደ ዕጣ ፕሮግራም መርሃ ግብራችን እናልፋለን። ወንድማችን እጣውን ያድልልናል። እሺ እናመሰግናለን ወንድማችን። እሺ አሁን ወደ ጥያቄና መልሱ መርሃ ግብር እናልፋለን። ጥያቄ ቁጥር 1 የደረሰው አንቺ ነሽ። ስጣት ለእሷ ማይኩን። የእውነት ሐሰት ጥያቄ ነው የምጠይቅሽ። ስለ ጌታችን የመድኃኒታችን ኢየሱስ ክርስቶስ ትንሣኤ በአራቱም ወንጌላውያን ተጽፎ ይገኛል።
እውነት።
እሺ ማብራሪያን ከኔታ ጡም ተከታትለን እንመለስ።
እሺ ልጆቻችን እንኳን ለብርሃነ ትንሣኤው በሰላምና በጤና አደረሳችሁ። እንደዚሁም ደግሞ የልጆቻችን ወላጆች ይህን ሁሉ ዝግጅት የምትከታተሉ በያላችሁበት ሁላችሁም በዚህም ያላችሁ እንኳን ለብርሃነ ትንሣኤው በሰላምና በጤና አደረሳችሁ። እንግዲህ እኔ የተሰጠኝ ኃላፊነት ዛሬ የልጆቻችን ጥያቄ ሲመልሱ ስህተትም ከሆነ አስተካክሎ መንገር፣ ደግሞ ትክክልም ከሆነ ተጨማሪ የሚያስፈልገውን ማብራሪያ መስጠት ነውና አሁን የመጀመሪያው ጥያቄ የተጠየቀው ላይ ትክክል መልሳለች ልጃችን። እውነት ነው። የጌታችንን ትንሣኤ አራቱም ወንጌላውያን አስታውሰዋል፣ ጽፈውልናል በስነ ስርዓቱ። ማቴዎስ በምዕራፍ 28፣ ማርቆስ በምዕራፍ 16፣ ሉቃስ በምዕራፍ 24 እንደዚሁም ዮሐንስ በምዕራፍ 20 ላይ ስለ ጌታችን ትንሣኤ በደንብ አድርገው አብራርተዋል። በቅዳሴያችን ደግሞ መሀል ላይ የሚነበበው ወንጌል በዮሐንስ ላይ የሰፈረው ወንጌል ነው ማለት ነው። ስለዚህ በትክክል ተመልሷል። በአራቱም ወንጌላውያን ላይ የጌታችን ትንሣኤ ተነግሯል ማለት ነው።
እሺ ልጆች ማብራሪያን ተከታትለን ተመልሰናል። በትክክል መልሰዋለች። መልሱ እውነት ነው። ጥያቄ ቁጥር 2። እሺ ይህ የእውነት ሐሰት ጥያቄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ እንደተነሳ አስቀድሞ ትንሣኤውን የገለጠው ለ12 ሐዋርያት ነው።
እውነት።
እሺ በትክክል አልተመለሰም። ከእናንተ ውስጥ ለማን ነው የገለጠው የሚመልስ?
ለማርያም መግደላዊት።
መልሱንና ማብራሪያን ከኔታ ጡም ተከታትለን እንመለስ።
አዎ እንግዲህ ለ12ቱ ደቀ መዛሙርት አይደለም መጀመሪያ ጌታችን ትንሣኤውን የገለጠው። ከዚያ ይልቅ ለሴቶቹ ከጌታ ጋር አብረው ለነበሩ በተለይም ደግሞ አጉልቶ የሚናገረው ማርያም መግደላዊትን ነው። ግን እሷ ብቻ ሳትሆን ሌሎቹም ሴቶች ናቸው መጀመሪያ የጌታን ትንሣኤ ለማየት በማለዳ ገስግሰው ሄደው ያዩት። ደቀ መዛሙርቱ ከዚያ በኋላ ሴቶቹ በተነገራቸው መልእክት ሰምተው ሄደው ነው እንግዲህ በገሊላ ተሰብስበው ደግሞ በዚያ ያገኙት ማለት ነው። ስለዚህ አልተመለሰም ነው ጥያቄው። መጀመሪያ ትንሣኤውን የገለጠው ለ12ቱ ደቀ መዛሙርት ሳይሆን ለሴቶቹ ለነ ማርያም መግደላዊት ነው የሚለው ነው ትክክለኛ መልስ። ደግሞ አትርሱ፣ ሌላ ጊዜም አምናም ከዚያ በፊትም ስለ ትንሣኤው ተነጋግረናል ከኔም ጋር እንደሆነ። ቤተክርስቲያን ደግሞ ሁልጊዜም ታስተምራለች እና አንድ የተነገራችሁን ደግሞ በደንብ መያዝ ያስፈልጋል። ዘንግታችሁ ሊሆን ይችላል በሚል በዚህ አርሙት። እንግዲህ ጥሩ ነው።
እሺ መልሱና ማብራሪያን ከኔታ ጡም ተከታትለን ተመልሰናል። ጥያቄ ቁጥር 3 የእውነት ሐሰት ጥያቄ ነው የምጠይቅህ። ጌታችን ሞትን ድል አድርጎ ሲነሳ የመቃብሩን በር የከፈቱለት መላእክት ናቸው። እውነት ሐሰት?
ሐሰት።
በትክክል ተመልሷል። ማብራሪያን ከኔታ ጡም ተከታትለን እንመለስ።
አዎ እንግዲህ ይሄ ሐሰት ነው። ጌታችን ከሙታን ተለይቶ ሲነሳ መግነዝ ፍቱልኝ፣ መቃብር ክፈቱልኝ አላለም። በራሱ ስልጣን ሞትን ድል አድርጎ ነው የተነሳው። መላእክትም ደግሞ አላገዙትም፣ ያዛቸዋል እንጂ እሱን የሚያግዙም አይደሉም። እሱ ፈጣሪ ነው፣ እሱ አምላክ ነው፣ እሱ ጌታ ነው፣ እሱ መድኃኒት ነው። ስለዚህ በራሱ ስልጣን ከሞት እንደተነሳ ኋላ ግን ለምልክት ቅድም እንደነገርኳችሁ ሴቶቹ አልነበሩ ወደ ትንሣኤው ወደ መቃብሩ የመጡት? እንደው ያንም ያህል ድንጋይ ማን ያንከባልልናል እያሉ ስጋት ውስጥ ነበሩ። እና ለዚያም ደግሞ ለምልክትም እንዲሆን መልአኩ ድንጋዩን ገለል አደረገው እንጂ ጌታችን ሲነሳ ግን ማንም አጋዥ አላስፈለገውም። ስለዚህ መልሱ ሐሰት ነው ማለት ነው። ልክ ነው።
እሺ ከኔታ ጡም መልሱና ማብራሪያውን ተከታትለን ተመልሰናል። ጥያቄ ቁጥር ስንት ነው የደረሰሽ?
6።
ጥያቄ ቁጥር 6። እሺ የአብራሩ መልስ ነው። ቤተ ክርስቲያናችን ከትንሣኤ በኋላ ያለውን 50 ቀናት የያዘ ጊዜ ምን በማለት ትጠራዋለች? ሰላምታችንስ ምንድን ነው የሚሆነው? ሙሉም በየው። መጀመሪያ ከ50 ቀናቱ ምን ይባላል? እሺ በትክክል አልተመለሰም። ከእናንተ ውስጥስ የሚሞክር ይህን ጥያቄ በጋራ በሉት። እሺ ከትንሣኤ በኋላ ያለውን 50 ቀናት ቤተክርስቲያናችን በዓለ 50 በማለት ትጠራለች። ሰላምታውንም እናንተ ብላችሁታል። መልሱንና ማብራሪያን ከኔታ ጡም ተከታትለን እንመለስ።
አዎ እንግዲህ ልክ ነው። ሁላችሁም እንዳላችሁት እንዲህ ነው። እንግዲህ ከዛሬ ከትንሣኤው ዕለት ጀምረን እስከ 50 ቀን ድረስ ሰላም ሰላም የምንባባለው በዚህ በክርስቶስ ትንሣኤ ሰላምታ ነው። ይሄ 50ው ቀን ደግሞ በዓለ 50 ይባላል። በዓለ 50 ተብሎ ግን የሚከበረው እንደ አንድ ቀን ነው ማለት ነው። እንደ አንድ ቀን ሁሉንም ቀን የጌታ ትንሣኤ የምናስብበት የደስታ ቀናችን አድርገን ነው የምናከብረው እና የሚፈጸመው ስርዓት የሚደረገው ድርጊት ሁሉ ትንሣኤውን የሚናገር ነው። ስለዚህ በዚያ ምክንያት በዓለ 50 ቀን የሚደረግ በዓል ተብሎ ተሰይሟል። ክርስቶስ ተንሥአ እሙታን ማለት ክርስቶስ ከሙታን ተነሳ። ክርስቶስ ተንሥአ እሙታን ሲል አንዱ ደግሞ ሌላኛው በአብይ ኃይል ወስልጣን ይላል። በዋና በታላቅ ኃይልና ስልጣን ማለት ነው። ከዚያ አሰሮ ለሰይጣን ሲል ሰይጣንን አሰረው ማለት ነው። አግዓዞ ለአዳም ሲል አግዓዘ ነፃ አወጣ ማለት ነው። አዳምን ነፃ አወጣው። ከዚያ ሰላም ይላል አንዱ፣ ሌላኛው ደግሞ እምይእዜሰ ይላል። ሰላም ሲል ከእንግዲህ ማለት ነው። ሰላም ሆነ በማ በክርስቶስ ትንሣኤ። ኮነ ሲል ደግሞ ሆነ ማለት ነው። ፍስሐ ወሰላም፣ ፍስሐ ደስታ ነው፣ ሰላም ደግሞ ሰላም ነው። ስለዚህ ደስታና ሰላም ሆነ በክርስቶስ ትንሣኤ አዳም ነፃ በመውጣቱ ዲያብሎስ በመታሰሩ ማለት ነው። ይህንን እንደ የምስራች እየተናገርን እናከብራለን። ጥሩ ነው ያላችሁት ጎበዞች።
እሺ መልሱና ማብራሪያን ከነታጡም ተከታትለን ተመልሰናል። በመላው ለምትከታተሉን ውድ ተመልካቾቻችን አሁንም ጥያቄዎቻችን አላለቁም። ጥያቄዎቻችንን እንቀጥላለን። ጥያቄ ቁጥር ስንት?
7።
ጥያቄ ቁጥር 7 የምርጫ ጥያቄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት በተዘጋ በር ሲገለጥላቸው ያልነበረና ካላየው አላምንም ያለው ሐዋርያ ማን ነው? ሀ ማቴዎስ፣ ለ ይሁዳ፣ ሐመርሃ ቶማስ፣ መ ዮሐንስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት በተዘጋ በር ሲገለጥላቸው ያልነበረና ካላየው አላምንም ያለው ሐዋርያ ማን ነው? ሀ ማቴዎስ፣ ለ ይሁዳ፣ ሐመርሃ ቶማስ፣ መ ዮሐንስ።
መ ቶማስ።
መ ፊደሉም ትክክል አይደለም፣ መልሱም ትክክል ነው።
ቶማስ።
ማብራሪያን ከኔታ ጡም ተከታትለን እንመለስ።
አዎ እንግዲህ ለጌታችን መጀመሪያ ሁሉም ባሉበት ሲገለጥላቸው ያልነበረው ከመካከላቸው ከ12ቱ ሐዋርያት አንዱ ቶማስ ነው። ቶማስ ነው ብሎ በትክክል ተመልሷል። እንግዲህ ቶማስ ደግሞ መቼ ትንሣኤውን እንዳየ ከአንድ ሳምንት በኋላ ዳግም ትንሣኤ ብለን ስናከብር በዚያ የተፈጸመ ታሪክ እንዳለ ደግሞ ሲነገረን ያኔ እናስታውሳለን። ለአሁኑ ግን እንዳይበዛባችሁ ባጭሩ መልሱ ማን ነው ማለት ነው? ቶማስ ነው ተብሎ ተመልሷል። ምክንያት አለው፣ ምስጢር አለው።
ቀስ ብለን ደግሞ እንማረዋለን እሱ።
እሺ፣ ከኔታ ጡም መልሱና ማብራሪያውን ተከታትለን ተመልሰናል። ጥያቄ ቁጥር ስንት ነው የደረሰሽ? 8። እሺ፣ ይሄ የምርጫ ጥያቄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ በመጨረሻ የት ተገለጠ? ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ በመጨረሻ የት ተገለጠ? ሀ በገሊላ፣ ለ በጥብርያዶስ ባህር፣ ሐመሩ ሐ በመቃብሩ፣ መ በኤማሁስ መንደር።
በኤማሁስ መንደር።
እሺ፣ በትክክል አልተመለሰም። ከእናንተ ውስጥ የሚሞክር እሺ፣ እዛ ጋር ለ በጥብርያዶስ ባህር በትክክል ተመልሷል። መልሱና ማብራሪያውን ከኔታ ጡም ተከታትለን እንመለስ።
እሺ፣ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ቀድሞ ከመነሳቱ በፊት እየተዘዋወረ ሲያስተምር በነበረበት ጊዜ ሁሉ ብዙ ጊዜ ይታያቸዋል፣ አብሯቸው ነው። አንዳንድ ጊዜ ደግሞ ይሰወርባቸው ነበር። ከትንሣኤ በኋላ ደግሞ የዚህ ተገላቢጦሽ ነው። አንዳንድ ጊዜ ይታያቸዋል፣ ብዙ ጊዜ ግን አይታያቸውም ነበር። ግን አብሯቸው ነው የነበረው እስኪያርግ እስከ 40ኛው ቀን ድረስ እርሱ በሚያውቀው አብሯቸው ነው የነበረው። ስለዚህ በዚህ መካከል ይገለጥላቸው ከነበረው ጊዜ ውስጥ 3 ጊዜ ለደቀ መዛሙርቱ ታይቷቸዋል። በመጨረሻ የታያቸው በጥብርያዶስ ወንዝ ነው። ጌታ ሲለያቸው የሚያበላ የሚያጠጣቸው እሱ ነበርና በኋላ ወደ ቀደመ ስራቸው በተለይ ወደ ጥቂቶቹ እርስ በርስ ለመተጋገዝ አሳ ወደ ማጥመድ ገብተው ነበር፣ የሚበሉት ደግሞ እንዳያጡ። በዚያ እንግዲህ አሳ በማጥመድ ላይ ያሉ ነው በጥብርያዶስ ወንዝ አጠገብ ዳርቻ ላይ አግኝቷቸው አናግሯቸው ማድረግ የሚገባቸውን ነገር መክሯቸው ገስጿቸው ሶስተኛ መገለጥ የምንለውን ነገር ያሳየው በዚያ ሰዓት ነው። ስለዚህ ትክክል አይደለም የተመለሰው መልስ፣ መልሱ በጥብርያዶስ ወንዝ ነው ማለት ነው፣ ወይም ባህር ነው። የጥብርያዶስ ባህር አካባቢ ደግሞ ሲገለጥላቸው ምን ምን ታሪክ እንደነበር ከዚሁ ቀደም በዚሁ ቴሌቪዥን ተማምረናል። አምና ይመስለኛል ጊዜው። አዎ፣ አምና በጥብርያዶስ ወንዝ እንዴት እንደተገለጠላቸው ጌታችን ምን አላቸው፣ ምን አደረጉ የሚለው በዝርዝር ታገኛላችሁ። እሱን ደግሞ ጊዜ ሲኖራችሁ ማየት መመልከት ነው፣ ወላጆቻችሁን እያስፈቀዳችሁ። ይኸው ነው።
እሺ፣ ከኔታ ጡም መልሱና ማብራሪያውን ተከታትለን ተመልሰናል። እሺ፣ ጥያቄ ቁጥር ስንት?
ጥያቄ ቁጥር 9።
9። ጌታችን መድኃኒታችን ኢየሱስ ክርስቶስ በፈጸመው ሰውን የማዳን ስራ የሰው ልጅ ተባሮበት ከነበረው ገነት አስቀድሞ የገባው ሰው ማን ነው? ሀ ቅዱስ እስጢፋኖስ፣ ለ የቀሬናው ስምዖን፣ ሐመሩ ሐ የአስቆሮቱ ይሁዳ፣ መ ፈያታዊ ዘየማን የተባለ ጥጦስ።
ሀ ቅዱስ እስጢፋኖስ።
በትክክል አልተመለሰም። መልሱንና ማብራሪያን ከኔታ ጡም ተከታትለን እንመለስ።
እንግዲህ እንደኛ ከሆነ መጀመሪያ ገነት ይገባል ቃልም የተሰጠው መቼም ጊዜው ባይነገረውም ተስፋ የተሰጠው የነበረው ብለን የምናስብ የነበረው አዳምን ነበር፣ የመጀመሪያውን ሰው። ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ ወደ ገነት እመልስሃለሁ ብሎት የነበረውን ማለት ነው። ግን 5500 ዘመን ተፈጸመ፣ ጌታ መከራ ተቀበለ፣ አዳነው። ወደ ገነት ለመመለስ ግን በ11ኛው ሰዓት ወደ እርሱ የተመለሰውን የመሰከረውን ፈያታዊ ዘየማንን አሁኑኑ ከሁሉ ቀድመ ከኔ ጋር ወደ ገነት ትገባለህ ብሎ የገባውን ቃል ኪዳን ፈጸመለት ማለት ነው። ስለዚህ መጀመሪያ ወደ ገነት የገባው ማን ነው ከተባለ በቀኝ በኩል የተሰቀለው ወንበዴ በመጠሪያ ስሙ ጥጦስ፣ በግብር ወይም በስራ ደግሞ ቀድሞ በነበረው ስሙ ደግሞ ፈያታዊ ዘየማን የቀኙ ወንበዴ የሚባለው ማለት ነው። እሱ ነው መጀመሪያ የገባው። እስጢፋኖስ ነው ያለው መላሹ። እስጢፋኖስ ግን በኋላ ሐዋርያት መርጠዋቸው ከነበሩ 7 ዲያቆናት መካከል የዲያቆናቱ አለቃ የነበረ መጀመሪያ ሰማዕት የሆነ ነው። እሱ መጀመሪያ ሰማዕትነትን የተቀበለ ቀዳሜ ሰማዕት የሚባለው እርሱ ነው፣ ከሰባቱ ዲያቆናት አንዱ እንጂ። ለጥያቄው መልስ ግን መጀመሪያ ወደ ገነት የገባው በቀኝ የተሰቀለው ወንበዴ ፈያታዊ ዘየማን ነው መሆን ያለበት።
እሺ፣ ከኔታ ጡም መልሱና ማብራሪያውን ተከታትለን ተመልሰናል። ጥያቄ ቁጥር 10። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ በስንተኛው ቀን አረገ? ሀ በ50 ቀኑ፣ ለ በ10 ቀኑ፣ ሐመሩ ሐ እንደተነሳ፣ መ በ40 ቀኑ።
ይደገምልኝ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ በስንተኛው ቀን አረገ? ሀ በ50 ቀኑ፣ ለ በ10 ቀኑ፣ ሐመሩ ሐ እንደተነሳ፣ መ በ40 ቀኑ።
መ በ40 ቀኑ።
ማብራሪያን ከኔታ ጡም ተከታትለን እንመለስ።
አዎ እንግዲህ አሁን ትንሣኤው ላይ ያለ ነው። እንግዲህ ተያይዞ ተጠይቋል። ግን ስለዚህ ጌታችን ከተነሳ በኋላ ወደ ሰማይ እስኪያርግ ድረስ 40 ቀን ነው የቆየው። ስለዚህ እርገቱ በ40ኛው ቀን ነው ማለት ነው እና በትክክል ተመልሷል። ልክ ነው። የእርገቱ ደግሞ ሌላ ዜና፣ ሌላ ታሪክ ነው። እሱን ደግሞ እንግዲህ በጊዜው እንነጋገርበታለን። ግን ትክክል ነው፣ በ40ኛው ቀን ያረገው። እሺ እንግዲህ ጥሩ ጊዜ እንዳሳለፋችሁ ተስፋ አለኝ። እንግዲህ ትልቁን የምስራች ከቤተ ክርስቲያን ሰምተና ደግሞ እኛም ስለ ትንሣኤው እየተነጋገራችሁ እየተጠያየቃችሁ ቆይተናል፣ ቆይታችኋል እና ለሁላችሁም መልካም የትንሣኤ በዓል እንዲሆንላችሁ እመኛለሁ። ጥያቄ እንግዲህ የተጠየቀው አሸናፊ ተሸናፊ ታውቃለህ አታውቅም ለመባባል አይደለም። በዋነኝነት ሁላችሁም የትንሣኤው ዜና እውቀት እንዲኖራችሁ ነው እና ምናምነው እናምናለን ብለን ስንናገር እስከ ትንሣኤው ከዚያ እስከ እርገቱ ደግሞ ከዚያ እስከ ዳግም መምጣቱ ድረስ ነው የምንናገረው። ስለዚህ የእምነታችን መሰረት አንዱ በትንሣኤው ማመናችን ነውና በትንሣኤው እናምናለን ብለን የትንሣኤውን ታሪክን በደንብ ደግሞ እንድታውቁ ለማድረግ ነው እና ያልመለሳችሁም አይክፋችሁ፣ የመለሳችሁም ደግሞ በጣም እንደው ደስም ሊላችሁ አይገባም። መቼም ጥሩ ነው እውቀት በማግኘታችሁ እንጂ እኔ መለስኩ እሱ ሰነፍ ነው ማለት እንደሌለባችሁ መቼም ታውቃላችሁ። ስለዚህ ዋናው ሁላችንም ስለ ትንሣኤው እያወቅን እያመሰገንን መቆየታችን ነውና እሱ እንድትይዙ ነው። ግን ደግሞ እንደ ማበረታቻ ይሄንን ያዘጋጁት ወንድሞቻችን የማህበረ ቅዱሳንም ቴሌቪዥን ላሸነፉት ወይም ጥያቄውን ለመለሱት ብቻ ሳይሆን ለሁሉም እንደየአቅማቸው ሽልማት ያበረክታሉ ማለት ነው። ስለዚህ ሽልማቱ እንደምትቀበሉ ተስፋ አደርጋለሁኝ። እንግዲህ ይህን ሽልማት ደግሞ ያዘጋጀላችሁ የማህበረ ቅዱሳን ልማት ተቋም አስተዳደር ነው እና በልማት ተቋም ውስጥ ደግሞ በጣም ከ70 በላይ በርካታ ለሕፃናት የሚሆኑ መጻሕፍት ተዘጋጅተው በገበያ ላይ ይገኛሉ። እነሱን ደግሞ ወላጆቻችሁን እየጠየቃችሁ እንደ አቅም እየገዛችሁ ማንበብ ጥሩ ስለሆነ እንድታነቡ ደግሞ በዚሁ አጋጣሚ መልእክቴን አስተላልፋለሁ። ይኸው ነው፣ ይበቃናል። መልካም የትንሣኤ በዓል እንዲሆንላችሁ ለሁላችሁም እመኛለሁ። ልጆችም ወላጆችም እዚህ ያላችሁ ይሄን ዝግጅት ደግሞ በየቤታችሁ የምትከታተሉም ሁሉ የደስታ የሰላም የፍቅር በዓል እንዲሆንላችሁ ከልብ እመኛለሁኝ። ልጆቻችን ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞ ተፋቀሩ፣ እንዳትጣሉ እርስ በርሳችሁ። ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ሀገራችን ሀገራችሁ ይችን ሁል ጊዜ እንዳትረሱ። ይበቃናል። መልካም ጊዜ ይሆንላችሁ። በርቱ ልጆች።
ማብራሪያን ከኔታ ጡም ተከታትለን ተመልሰናል። ለኔታ ጡም ቃሎት ያሰማል። ለዛሬ የነበረን የትንሣኤ በዓል ልዩ ጥያቄና መልስ መርሃ ግብራችን ይህን ይመስል ነበር። ከአፍታ ቆይታ በኋላ ስንመለስ ደግሞ የሰንበት ትምህርት ቤቱ ተወካይ ለተወዳዳሪዎቻችን ሽልማት የሚሰጡልን ይሆናል።
በእኩለ ሌሊት በእኩለ ሌሊት ጌታችን ተነስቷል፣ ተነስቷል፣ ተነስቷል በእርግጥ ከመቃብር።
ውድ ተመልካቾቻችን ሽልማቱን የሚሰጡልን የሰንበት ትምህርት ቤት ተወካይ የሆኑት መላከ ሰላም ጋሽ ታዬ አብርሃም ናቸው። አሁን ወደ ሽልማቱ።
እግዚአብሔር ይመስገን።
ይመስገን። አንቺ መልሰሻል። እሷ መልሳለች መልሳለች።
ምን እጨምርላታለሁ? ቆይ
እዚህ ያደረሰን እግዚአብሔር ይመስገን።
ሶስታችሁ ደግሞ
ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ለዚህ ላደረሰን፣ ለዚህ ላደረሰን እግዚአብሔር ይመስገን። ለዚህ ላደረሰን፣ ለዚህ ላደረሰን እግዚአብሔር ይመስገን።
ከዚህ በመቀጠል መላከ ሰላም መምህር ታዬ አብርሃም መልእክት ያስተላልፋሉ። ሕፃናቱ እንግዲህ የጥያቄና መልስ ውድድር አካሂደዋል። በዓሉን በተመለከተ ማጠቃለያ አጠር ያለ መልእክት ያስተላልፉልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ነው የምንጀምረው። ሕፃናት እንኳን ደስ አላችሁ፣ እድለኞች ናችሁ። እንደ ሕፃናት ካልሆናችሁ ወደ መንግሥተ ሰማያት አትገቡም ሲል መድኃኔ ዓለም ክርስቶስ ለአባቶቻችን ነግሯቸዋል። ሕፃን መሆን ትልቅ ነገር ነው። ደግሞ በቤተ ክርስቲያን ማደግ፣ በዋናው እናታችን ቤት በቤተ ክርስቲያን ማደግ ደግሞ ትልቅ ጸጋ ነው። ይኸው መድኃኔ ዓለም ክርስቶስ አለ። ይህንን ሕፃናት እንዴት እንዳቀረባቸው የሚያሳየውን ስዕል ደግሞ የዚህ የማህበሩ የጥንታዊ ወንድማችን ኪዳኔ አብርሃም የሚባሉት ናቸው የሳሉት። እስካሁን ድረስ አለ። በጥንቃቄ ግን መያዝ ይኖርበታል። ይህንን ስናይ ድሮ በጣም ነው ደስ የሚል። ለካ መድኃኔ ዓለም ሕፃናትን ይወዳል። እውነተኛ አባት ያቀርባል። ስለዚህ በሕይወታችሁ ትልቅ ነገር ነው ጸጋ ያገኛችሁ ዛሬ ደስ ይበላችሁ። እርግጥ ነው በመዝሙርም እግዚአብሔርን አመስግናችኋል። የተምሮ ማስተማር ማህበርን እና ገዳማችንን ምስካየ ኅዙናንም ይጠብቅልን። አሁን ገዳሙ ባይኖር፣ ይህ ተምሮ ማስተማር ማህበር ባይኖር ሕፃናትም ሆነ ትልቆቹ መሰብሰብ አንችልም። መሰብሰቢያ ቦታ የሰጠን አምላካችን እግዚአብሔር ይክበር ይመስገን። ሕፃናትን ደግሞ የምትወዳለች፣ እንኳን ለሕፃን ለውሻ ሁሉ የምታስባለች። እሷም የጌታችን የኢየሱስ ክርስቶስ እናቱ ናት፣ እመቤታችን ማርያም። እናንተንም ትወዳችኋለች። በእውነቱ እሷ በጣም ሰዎችን የምትወድና ወደ እግዚአብሔር የምታቀርብ ናት። በሉ እንኳን ደስ አላችሁ። ከዚህ በላይ መናገር ደግሞ አልችልም። ጨርሻለሁ። ማህበሩን ይጠብቅ፣ ገዳሙ ይጠብቅ፣ አገራችን ኢትዮጵያን ይጠብቅ። አሜን።
እሺ፣ ከሽልማት መርሃ ግብሩ ተመልሰናል። ሽልማቱን ለሰጡልን ለሰንበት ትምህርት ቤት ተወካይ መልአከ ሰላም ጋሽ ታዬ አብርሃም እግዚአብሔር አምላክ ቃሉን ያሰማልን፣ በእድሜ በጸጋ ይቆይልን፣ የአገልግሎት ዘመናቸውንም ይባርክልን። ለዛሬ የነበረን የትንሣኤ በዓል ልዩ ጥያቄና መልስ መርሃ ግብራችን ይህን ይመስል ነበር። ከጥያቄና መልሱ ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። አሁን ወደ ስቱዲዮ እንመልሳችሁ።
በእኩለ ሌሊት፣ በእኩለ ሌሊት ጌታችን ተነስቷል፣ ተነስቷል፣ ተነስቷል በእርግጥ ከመቃብር።
አሚን። እንደ ሞተ እንዲሁ ተነሳ፣ ሙታንንም አስነሳ። እንደተነሳም ሕያው ነው፣ አዳኝም ነው።
እኛም እኛን ለማዳን ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ከስጋ ስጋ ከነፍሷ ነፍስ ነስቶ እንደተወለደ፣ እንደተሰቀለ፣ እንደሞተ፣
ከሙታን ተለይቶ በእውነት እንደተነሳ፣ ከተነሳም በኋላ በእውነት ወደ ሰማይ እንዳረገ፣
በኋላም በሚመጣው ዓለም በሕያዋንና በሙታን ላይ ይፈርድ ዘንድ ዳግም እንደሚመጣ
እናምናለን። መልካም የትንሣኤ በዓል።